الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. أما بعد፣ ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ السلام عليكم ورحمة الله وبركاته። የሶላት አልኢስቲኻራ አሰጋገድ ላይ ዱዓ የትኛው ቦታ ላይ ነው የሚደረገው? جزاكم الله خيرا ይላል። የተወሰኑ ሊቃውንት ተሸሁድ ውስጥ ነው የሚደረገው ከማሰላመት በፊት ብለዋል። ነገር ግን በላጩ ሶላቱ እንዳለቀ አተሕያቱ ተብሎ ዱዓ ተደርጎ የሶላት ዱዓ ተደርጎ ካሰላመቱ በኋላ ነው የኢስቲኻራ ዱዓ የሚደረገው። ከቁርአን ውጭ ያሉ ክቱቦችን ያለ ውዱእ መንካት እንችላለን። ያለ ውዱእ ባይነካ መልካም ነው። የተለያዩ የጦለበል ዒልም የጧሊበል ዒልም አደብን የሚዳስሱ ሊቃውንት አንድ ሰው ዒልም ለመማር ቁጭ ሲል፣ ለማስተማር ቁጭ ሲል ውዱእ አድርጎ ቁጭ ቢል የተሻለ ነው። በተለይ የነቢን ሐዲስ ያለ ውዱእ ባይዝ መልካም ነው ብሏል። ስለዚህ ቢቻል ውዱእ አድርጎ እንጂ ክታቦችን አለመንካት መልካም ነው። ካልቻሉ ችግር የለም። ሌላኛው ጥያቄ፣ እናቴ በሽርክ ላይ ነው የሞተችው። በሕይወት እያለች የሸሪያ እውቀት አልደረሳትም። ለእሷ ዱዓ ባደርግና በስሟ ሰደቃ ብሰጥ ይደርሳል? ቢያብራሩልኝ بارك الله فيكم የሚል። ለእንደዚህ አይነት ሰዎች ነው የበለጠ ኢስትግፋር የሚያስፈልገው፣ ሰደቃ የሚያስፈልገው፣ ዱዓ የሚያስፈልገው። የነበሩበት መንገድ ስራ፣ ድርጊት ሽርክ፣ ኩፍር መሆኑ በሚገባ ተነግሯቸው እምቢኝ አልለቅም ብለው እስካላደረጉ ድረስ፣ የያዙት ነገር እስላም መስሏቸው፣ መልካም መስሏቸው፣ ዲን መስሏቸው እስካደረጉ ድረስ وما كنا معذبين حتى نبعث رسولا من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ሽርክ ሰርተሃል፣ ኩፍር ሰርተሃል ብሎ አላህ አንድ ሰው ጀሀነም የሚያስገባው ሐቅና ባጥል ግልጽ ከሆነለት በኋላ አይ አልለቅም ባጥሌም ብሎ የነቢን ትቶ የሌላን ሰው መንገድ የተከተለ ከሆነ ብቻ ነው። በመሰረቱ ሙስሊም ነኝ ያሉ፣ ላኢላሃ ኢለላህ ያሉ፣ ሶላት እየሰገዱ፣ ነቢን የወደዱ፣ ሰደቃ እየሰጡ፣ ዝክር ያሉ፣ ዱዓ እያደረጉ፣ በደረሳቸው ልክ ዲንን እስላምን አላህን እየወደዱ ነገር ግን አንዳንድ ሽርክ የነበረባቸው ሰዎች ከሞቱ የበለጠ ኢስትግፋር የሚያስፈልገው ለነሱ፣ ሰደቃ የሚያስፈልገው ለነሱ ነው። አዎ ይደርሳቸዋል። ኢስትግፋርም ዱዓም ሰደቃ የሚደረግላቸው ይገባል። ሌላኛው ጥያቄ፣ የሙዚቃ መሳሪያ ያለው ነሺዳ ማድመጥ ይቻላል አይቻልም? ከዘፈኑ የበለጠ ይሄን መጠንቀቅ ያስፈልጋል። ዘፈን ዘፈን ነው፣ ሰዎች ይጠሉታል፣ ይፈራሉ። ወደ ብልግና የሚያነሳሳ ነው ብለው ይጠነቀቃል። ነሺዳ ግን አብሮት የሙዚቃ መሳሪያ ካለ ሙዚቃ ሆኗል። ነገር ግን ውስጡ ላይ ያለው መልእክት አላህ አላህ፣ ረሱል ረሱል፣ ዲን ሸሪዓ የሚል ስለሆነ መልካም ነገር ነው ብለው ነው የሚሰሙት። ዲን አድርገው ነው የሚይዙት። ዲን በሙዚቃ መሳሪያ ሊሆን አይችልም ፈጽሞ። የትኛውም ነገር የሙዚቃ መሳሪያ ካለበት ይከለከላል፣ መራቅ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም መዓዚፍን ከልክለዋል። ቡኻሪ በዘገቡት ሐዲስ ከቅያማ ምልክቶች አንዱ ወደፊት ቅያማ ሲቃረብ ሰዎች ይመጣሉ፣ ሐላል ነው ብለው ያምናሉ። ምንን? መዓዝፍ ነው። መዓዝፍ ማለት የሙዚቃ መሳሪያ ማለት። ጭራሽ ደግሞ ከሰለዋት አለ ነቢ ጋር፣ ከዚክር ጋር፣ ከሐዲስ ጋር የሙዚቃ መሳሪያ ማስገባት ድርብርብ ጥፋት ነው። ስለዚህ የሙዚቃ መሳሪያ ያለውን ነሺዳ ማድመጥ ሐራም ነው፣ ወንጀል ነው። ትንሽ የሚያነጋግረው የሙዚቃ መሳሪያ የሌለው በጋራ የሚባል ነሺዳሳ ይሄ መሰማት የለበትም። እንጉርጉሮ አንድ ሰው ብቻው የሚለው ችግር የለም። በጋራ የሚባለው ነሺዳም አንዳንዴ ከሙዚቃ መሳሪያ ያልተናነሰ የህፃናት ድምፆችን፣ የሴት ድምፆችን፣ ከጀርባ የሚገቡ ነገሮችን አድርገውበት ከሙዚቃ መሳሪያ በባሰ መልኩ የሰዎችን ልብ የሚያማልል ብዙ አይነት ዘመናዊ ነሺዳዎች አሉና ከዚህ መራቅ ያስፈልጋል። ቀልብ ያደርቃል፣ ከቁርአን ያርቃል። ኒካህ ላስር ቤተሰብ ከለከሉን እና በራሳችን ማሰር እንችላለን ወይ? እና ልጁ ጥሩ ልጅ ነው በቁርአንም እንደዛው ይላል። ማን ነው ይሄ ጥሩነቱን የመሰከረው? በፍቅር አይኑ የታወረ ሰው ከሆነ የመሰከረው እውር ምስክር አይሆንም። የሚመሰክርለትን አካል ማየት መቻል አለበትና ሴት ልጅ በራሷ ኒካህ ማሰር አትችልም። ኒካህ የሚታሰረው በቤተሰብ ነው፣ በኃላፊ፣ በአባት፣ በአባት አባት፣ በአያት፣ በወንድም፣ በአጎት፣ በአባት በኩል በሚገናኙት አጎት፣ እነዚህ ሁሉ ከሌሉ በአባት በኩል በሚገናኙት አጎት ልጅ፣ እነዚህ ሁሉ ከሌሉ ወይም ያለ ምክንያት እምቢ ካሉ፣ እነዚህ ሁሉም ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ በሸሪዓ ፍርድ ቤት ይታሰራል እንጂ በራስ ኒካህ ማሰር በስምምነት የሚደረግ ዝሙት ነው የሚባለው። ስለተስማሙ ዝሙትነቱ አይቀርም። ነቢ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶች لا نكاح اسمع اسمعي لا نكاح إلا بولي وشاهدي عدل ብለዋል ነቢ ስ ሰለም። لا نكاح ኒካህ የሚባል የለም ፈጽሞ በምን እንጂ إلا بولي የሴት ልጅ ኃላፊ ተገኝቶ ያሰረው፣ وشاهدي عدل ሁለት ታማኝ ምስክሮች የተገኙበት ካልሆነ በስተቀር ኒካህ አይባል። እኔ ራሴን ድሬሃለሁ ወይም ደግሞ እሱ እኔን አንቺን አግብቼሻለሁ ተብሎ የሚደረግ ጋብቻ ዝሙት ነው። አሊያ ደግሞ መንገድ ላይ አንድ ጥምጣም ጠምጥሞ የሚሄድን ሰው አግኝተው ሼህ ኑ ኒካህ ሰሩልን ብለው የታሰረ ኒካህ በፍጹም ኒካህ አይ። አንዳንዴ ሙስሊም ያልሆነን ሰው ሁሉ ጥምጣም ስለጠመጠመ አንዳንዴ የሌላ ሃይማኖት ተከታዮች የሚጠቀልሉት ነጭ አቡጀዴ አለ ጸጉራቸው ላይ፣ እሱን ሁሉ አይተው ና ብሎ አምጥተው ኒካህ ሰርልኝ የሚሉ ሊኖሩ ይችላሉ። ጥምጣም የጠመጠመ ሁሉ ባቢ ይመስላቸዋል፣ ወልይ አምር ይመስላቸዋል። ገለጥ ነው። ቤተሰብ አይሆንም ካለ ለምንድን ነው አይሆንም ያሉት? ቆም ብሎ ማየት ያስፈልጋል። ቅድም ይሄ ምስክር የማን ምስክር ነው ያልኩት፣ ይሄ ምስክርነት የማን ያልኩት ለዛ ነው። የተኛውም አንዳንዴ ሴት ሲቀርባት መላይካ ሆኖ ነው የሚቀርበው። የሌለውን ማንነት ይዞ ለስላሳ ሆኖ ታዛዥ ሆኖ አዛኝ ሆኖ ይቀርባል። በእጁ ካደረገ በኋላ ግን ልብሱን ይገለብጧል። አውሬ ይሆናል። አነጋገሩ ሌላ፣ አስተያየቱ ሌላ፣ ድምፁ ሌላ ነው የሚሆነው እና ሴት ልጅ ኃላፊ ያስፈልጋት ይሆናል አይሆንም የሚለውን እንዲገመግሙላት ስለሆነ ትክክለኛ ትዳር የሚፈልግም ሰው ቁም ነገረኛ ሰው የሴትን ልጅ ቤተሰብ ነው የሚጠይቀው። ሁለቱ ውጪ ጨርሰው አሁን እዚህ ላይ እንደተባለው ጥሩ ልጅ ነው እስኪባል ድረስ ውስጧ ገብተው አበላሽቷት ከዛ በኋላ ቤተሰብ ጋር ሄዶ ኒካህ ያሰሩልን። ልጅ እኮ ወላጁን አያዝም። ልጅ ወላጁን አያዝም፣ ያስፈቅዳል፣ ያሳውቃል እንጂ ሽማግሌ ላክ፣ ትልቅ ሰው ከትልቅ ሰው ጋር ይነጋገር ነው የሚባል። ትልልቅ ሰዎች ተነጋግረው ተስማምተው የሴቷን ቤተሰብ የወንዱን ቤተሰብ ከተስማሙ ኒካህ አይታሰርም። አባት እናት አይሆንም ካሉ ብዙ ጊዜ አይሆንም። ብዙ ጊዜ ሁሌ ላይሆን ይችላል። አንዳንዴ ለዲን ቦታ የሌላቸው ሆነው የዲንን ሰው አይሆንም ሊሉ ይችላል። አኽላቁ ዲኑ ጥሩ ከመሆኑ ጋር አይሆንም ሊሉ ይችላል። እነሱ ሀጃቸው ብር ነው። ብር ላለው ሰው እንደ ቦንዳ ዕቃ አስረው ሊሸጧት ይፈልጋል። እንዲህ አይነቶቹ አይ ይባላል። ሴትም መብት አላት፣ ወላጆችም መብት አላቸው። ሁለቱ ከተጣሉሳ ሸሪዓ መብት አለው። ሸሪዓ መልስ አለው፣ መፍትሄ አለው። ምን አሉ? ከተጣሉ ሴቷና የሴቷ ቤተሰቦች ከተጣሉ በመጣው ሰው ዙሪያ ሊያገባ መጣው ሰው ዙሪያ ካልተግባቡ የሙስሊሞች መሪ ኒካህ ያስራል ብሏል ነቢ ስ ሰለም። ሸሪዓ ፍርድ ቤት ይታሰራል ማለት ነው። ህገወጥ ኒካህ የበዛ ነው። የተቀደደባቸውን ካልሲ ገዝተው መቀየር ያልቻሉ ልጆች እንኳ ካላገባሁ ያሉ ካልሲ ቅያር የሌለው ልጅ ተመልከት። ከእንቅልፉ ተነስቶ ፊቱን በትክክል ታጥቦ እንኳ መውጣት ማይችል እናቱ ፊቱን የምታጥበው ልጅ ታጥብ የምትለው ልጅ ትምህርት ቤት ከሆነች ልጅ ጋር ተጃጅሎ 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 እናቱ ጋር መጥቶ ካላገባሁ ይላል። በ15 ዓመት ትዳር እኮ እንደዚህ ጨዋታ አይደለም። ከካፍር ጓደኛ ጋር የዋሉ ፌስቡክ እና ፈሳድ book ያዩ መበላሸት ተግባብ አይደለም። ልጆች ረጋ ብላችሁ ደግሞ ተማሩ መጀመሪያ፣ ቅሩ መጀመሪያ፣ ስራ ልመዱ መጀመሪያ። ድሮ አባት አያቶቻችን የሚያገቡ የነበረው በ30 ዓመታቸው በ40 ዓመታቸው ቤተሰባቸውን ካድመው አስደስተው ተመርቀው ስራ ለምደው ትዳር እንደዚሁ ዘው ተብሎ የሚገባበት አይደለም።